የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የትምህርት ሚኒስቴር የአገሪቱ የትምህርት ስርዓት የሚመራበትና የመጀመሪያ የሆነውን የትምህርት ሕግ ረቂቅ ማዘጋጀቱን አስታወቀ። የተቋሙ የትምህርት ፍኖተ ካርታ አማካሪ ከፍያለው አያኖ ኢትዮጵያ እስካሁን በተለይም በመማር ማስተማር ሂደት ላይ ለሚፈጸም የወንጀልም ሆነ የፍትሐብሔር ጥፋት ሕጋዊ ስርዓት ማስያዝ የሚቻልበት ሕግና አሰራር እንዳልነበራት ገልጸዋል። ተማሪዎች ፈተና ሲኮርጁ ቢያዙ በሕግ ተጠያቂ የሚሆኑበት የአሰራር ስርዓት ወይም ሕግ እንደሌለና ይህንን ችግር ሊፈታ የሚችል የሕግ ማዕቀፍ እየተዘጋጀ እንደሆነ አማካሪው ገልጸዋል። በተጨማሪም በአዲሱ ረቂቅ በአንድ ተማሪ ላይ አላስፈላጊ የቅጣት እርምጃ ቢወሰድበት ወይም የአካል ጉዳት ቢደርስበት በሚዘጋጀው የትምህርት ሕግ ውሳኔ ያገኛል ብለዋል። ረቂቅ የሕግ ማዕቀፉ ትምህርት ነክ የሆኑ ጉዳዮች ላይ ብቻ ትኩረት ያደረገ ነውም ተብሏል። የሕግ ሰነዱ ዝግጅት ላይ የተማሪ ወላጆች፣ የግል ተቋማት ተማሪዎችና ሌሎች የሚመለከታቸው አካላት መካተታቸውን አማካሪው አስረድተዋል። ዝግጅቱ ተጠናቆ ህዝባዊ ውይይት ከተደረገበት በኋላ ረቂቅ ሰነዱ ለሕዝብ ተወካዮች ምክር ቤት እንደሚቀርብ ኢዜአ ዘግቧል። በተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ እንዲገጠም የሚያዘው መመሪያ ትላንት መተግበር መጀመሩን የፌዴራል ትራንስፖርት ባለስልጣን አስታወቀ። ባለስልጣኑ የተሽከርካሪዎች የፍጥነት መገደቢያ መሳሪያ ስለመግጠምና ስለማስተዳደር የሚል ስያሜ ያለው መመሪያ በታህሳስ ወር ማውጣቱ ይታወሳል። መመሪያው ሁሉም በሀገሪቱ ያሉ ተሽከርካሪዎች የፍጥነት መሳሪያ እንዲገጥሙ የሚያዝ ሲሆን መሳሪያዎቹ ከተፈቀደው የፍጥነት ገደብ በላይ የሚጓዙ ተሽከርካሪዎችን ለመከታተል፣ ለማስተዳደር እንዲሁም የባለንብረቶችን የመኪና መዳረሻ ለመቆጣጠር የሚያስችሉ መሆናቸው ተነግሯል። መመሪያውን ለመተግበር በመጀመሪያ ዙር የንግድ ተሽከርካሪዎች እንዲገጠምላቸው ተወስኖ ተሽከርካሪዎቹ በተደራጁባቸው ማህበሮች አማካኝነት የጊዜ ሰሌዳ እየወጣ እንደሆነ የመንገድ ትራፊክ ደህንነት ዳይሬክተር የሆኑት ያዕቆብ በላይ ለቃና ተናግረዋል። በትላንትናው ዕለትም ትግበራውን ለማስጀመር በ6 ተሽከርካሪዎች እንዲሁም በራሱ በባለስልጣኑ 10 የመስክ መኪናዎች ላይ የፍጥነት መሳሪያ መገጠሙን ገልጸዋል። መሳሪያዎቹን ለማስመጣትና ለመግጠም ባለስልጣኑ መስፈርት አሟልተዋል ካላቸው ኤቢኤች ሰርቪስ ኃላፊነቱ የተወሰነ የግል ካምፓኒ፣ ካሳ ሶፍትዌር፣ አንሃማ ትሬዲንግ እና ያሬድ ብዙ ወርቅ የተባሉ ድርጅቶች ጋር ውል መፈራረሙን የመንገድ ትራፊክ ደህንነት ዳይሬክተሩ ለቃና አስረድተዋል። በድርጅቱ የውጭ ምንዛሪ የማግኘት አቅም መሰረት መሳሪያው እየመጣ በዙር ለተሽከርካሪዎች እንደሚገጠም ዳይሬክተሩም አስረድተዋል። ህንድ በካሽሚር ጉዳይ ፓኪስታን የወሰደችውን እርምጃ አጣጣለች። በሳምንቱ መጀመሪያ ህንድ በግዛቷ ስር የሚገኘው የካሽሚር ክፍል የነበረውን ልዩ ራስ ገዝ አስተዳደር በመሰረዝ በመንግስት ቀጥታ ቁጥጥር እንዲተዳደር መወሰኗ ይታወሳል። ይህ እርምጃ በአብዛኛው ከሙስሊሙ ማህበረሰብ በተዋቀረው ካሽሚር ላይ የይገባኛል ጥያቄ የምታነሳው ፓኪስታንን አስቆጥቷታል። ፓኪስታን ከህንድ ጋር የንግድ ግንኙነት ማቋረጧንና ዲፕሎማሲያዊ ግንኙነቷን እንደምትቀንስ የሀገሪቱ የውጭ ጉዳይ ሚኒስትር ሻህ መሐመድ ኩርሺ ትላንት ገልጸዋል። ሀገሪቷ አምባሳደሯን ከህንድ እንደምትጠራና በፓኪስታን የህንድን መልእክተኛ እንደምትመልስም ገልጻለች። ፓኪስታን በተጨማሪም ዓለም አቀፉ ማህበረሰብ በጉዳዩ ጣልቃ እንዲገባ ከመጠየቅ ባለፈ ጉዳዩን ወደ ተባበሩት መንግስታት ጸጥታው ምክር ቤት እንደምትወስደው አስታውቃለች። በአጸፋው ህንድ በግዛት ውስጥ ጣልቃ ለመግባት በማለም ቀጠናው ላይ ስጋት እንደተፈጠረ ለማስመሰል ተወስዷል ያላቸውን የፓኪስታን እርምጃ ውጤታማ አይሆንም ስትል አጣጥላለች። ፓኪስታን እርምጃዎቿን በመገምገም የዲፕሎማሲያዊ ግንኙነቱን ወደ ነበረበት እንድትመልስም ገፋፍታለች። የካሽሚር ግዛት እንደ አውሮፓውያን አቆጣጠር ከ1947 ጀምሮ በህንድና ፓኪስታን ሀገራት መካከል ተካፍሎ የሚገኝ ሲሆን ሀገራቱ ከተዋጓቸው ጦርነቶች ሁለቱ በግዛቱ ይገባኛል ውዝግብ ምክንያት ነው። በሀገር አቀፍ ደረጃ ስራ አጥነትን ለመቀነስ የሚያስችል የ5 ዓመት ብሔራዊ የስራ ዕድል ፈጠራ ስትራቴጂ ለመጀመሪያ ጊዜ መዘጋጀቱ ተገለጸ። የንግድና ኢንዱስትሪ ሚኒስትሩ ተካ ገብረ ኢየሱስ ስትራቴጂው አሁን በሀገሪቱ ያሉትን 3 ሚሊዮን የሚደርሱ ስራ አጦች ቁጥር ለመቀነስ እንደሚረዳም አክለዋል። በተባበሩት መንግስታት የንግድ ልማት ድርጅት መሪነት ከ2017 ጀምሮ የሴቶችና ወጣቶች የስራ ፈጠራ የማሳደግ መርሃ ግብር የተጀመረ ሲሆን ይህ ስትራቴጂም የመርሃ ግብሩ አካል መሆኑ ተገልጿል። በአጠቃላይ ለመርሃ ግብሩ በካናዳ ኤምባሲ፣ በኦስትሪያ የልማት ኤጀንሲ እና በጣሊያን የልማት ትብብር ኤጀንሲ የ900 ሺህ ዶላር ድጋፍ የተደረገበት ሲሆን የተባበሩት መንግስታት የንግድና ልማት አማካሪ ደግሞ ስትራቴጂውን በመቅረጽ እንደተሳተፈ ሚኒስቴሩ ገልጿል። ከግብርናው ዘርፍ ወደ ኢንዱስትሪ መዋቅር ለመሸጋገርና በኢንዱስትሪ ላይ ያለውን ተሳትፎ ለማሳደግ የስራ ፈጣሪዎች ቁልፍ ሚና እንዳላቸው የተገለጸ ሲሆን ስትራቴጂው እነሱን በምን መልኩ መርዳትና የስራ ዕድል መፍጠር እንደሚቻል ለመዳሰስ አስፈላጊ ነውም ተብሏል። በጠቅላይ ሚኒስትር አብይ አህመድ የሚመራና የክልሎችን ርዕሰ መስተዳድሮች ያካተተ ሀገር አቀፍ የኢንቨስትመንትና የስራ ዕድል ፈጠራ ግብረ ኃይል ትላንት መዋቀሩ ይታወሳል።